አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የቢቢሲ አማርኛ አድማጮች፣ እንደምን አምሽታችኋል። የዕለተ አርብ ጥንቅርን ይዘን ቀርበናል። እውን የሱዳን ጦር ተቆጣጥሯቸው የነበሩ ቦታዎችን ለቆ ወጥቷል? መከላከያ ሰራዊትስ ጥቃት ሰንዝሯል?
በኢትዮጵያ መከላከያ አንዳችም የአጸፋ እርምጃ የወሰደው የለም፣ ያደረገው ነገርም የለም።
ከአፋር ሕዝብ ፓርቲ ኤፒፒ ሊቀመንበር ጋር የተደረገ ቆይታ።
በአፋር ክልል ውስጥ አፋሮች ምን ሆነው እንደሚሰሩ ታውቃለህ? አፍዴራ ብትሄድ ጨው መሬት ላይ ምን እንደሚሆኑ ታውቃለህ? የቀን ጆርናታ ነው የሚከፈላቸው።
በሚቀጥሉት ቀናት ጎርፍ የሚያሰጋቸው አካባቢዎች የትኞቹ ናቸው? የሚሉት ለዛሬ የያዝናቸው አበይት መሰናዶዎች ናቸው። የማቀርብላችሁ ፍሬህይወት ካሳ፣ አብራችሁ እንድትቆዩ ጋብዘናችኋል። ሱዳንና ኢትዮጵያ በተፈጥሮ ለም በሆነው አልፋሽቃ ድንበር አካባቢ ይገባኛል በሚል ወታደራዊ ፍጥጫ ውስጥ ከገቡ ወራት ተቆጥረዋል። አሁንም ጉዳዩ እልባት አላገኘም። ሁለቱ ሀገራት ወደ ጦርነት መግባት እንደማይፈልጉ ቢገልጹም የሁለቱ ሀገራት ሰራዊት ግን በተደጋጋሚ ግጭት ውስጥ መግባታቸው ይሰማል። ትናንትም በአካባቢው ግጭት እንደነበር በማህበራዊ ሚዲያ በስፋት ሲወራ ነበር። ይህ ምን ያህል እውነት ነው? ነዋሪዎችና የአካባቢው ባለስልጣናትን ጠይቀናል። ከነዋሪዎቹ እንጀምር።
ያው ምንም ያው መሬታችን
በሱዳን እጅ እንዳለ ነው። ያው በቃ እንዲህ ነው ያለ ነው። እስካሁን ምንም በቃ አንድ መፍትሄ አላገኘንም እስካሁን። በቃ እንግዲህ already ክረምት ገብቷል። እንደገና ለማረስም አይታሰብ። ተስፋ ቆርጠን እንግዲህ ያለን የሌለን ንብረት አጠን ነው ቁጭ ብለን ያለ።
ትናንትና እና ዛሬ ባለው ነገር ያው ሰው ነው እንዲህ ዝም ብሎ ሲያወራ የሚሰማ እንጂ አሁን ያለ በይፋ በዛ መሬት ላይ እንትን ያለ ነገር የለኝም ነው። ከዛሬ 4-5 ቀን በፊት ላይ የነበረ በዚህ መንዶካ የሚባል ቦታ ላይ ገብተው ነበር እነሱና አቶ መልካሙ ይባላል። ከእርሳቸው ካምፕ ላይ መጥተው ዙሪያ እንትን አድርገው ወደ አራት ከባድ መሳሪያ ወርውሮ በዙሪያው የነበረው ሚሊሻ ምንም ወዲያውኑ ደርሶ ተመልሰው እንዲሄዱ ነው የሆነው።
የምዕራብ ጎንደር ዞን የኮሚኒኬሽን መምሪያ ኃላፊ አቶ ተስፋሁን ሲሳይም በማህበራዊ ሚዲያ የሚወራው ሐሰት ነው፣ የሱዳን ጦር ከዚህ ቀደም የያዛቸውን አካባቢዎች ለቆ አልወጣም ብለዋል።
ባለው ሁኔታ ያን ያህል ግጭት የለም። ምንም ያህል ግጭት የለም።
ከዚህ በፊት እንግዲህ የሱዳን ጦር የተለያዩ አካባቢዎችን ተቆጣጥረው እንደነበር ተነግሯል እና አሁንም ያ ቦታዎች በእነሱ እጅ እንዳለ ነው።
አዎ፣ እነሱ እንደያዙት ነው ያለ። እስካሁን የተለየ እንቅስቃሴ የተደረገ የለም በኢትዮጵያ መንግስት።
በአካባቢው የመከላከያ ኃይል፣ ሌሎች የጸጥታ አካላት አሉ አይደል?
አሉ።
እስካሁን የወሰዱት የአጸፋ እርምጃ ወይም ደግሞ ቦታዎቹን ለማስለቀቅ ያደረጉት ጥረት አለ?
የለም፣ ያደረጉት ነገር የለም።
ከዚህ በፊትም ደጋግመን ደውለን ጠይቀናል። የተፈናቀሉ ሰዎች፣ ህይወታቸው ያለፉ ሰዎች፣ ንብረታቸው የወደመ ሰዎች እንዳሉ ሰምተናል እና አሁንም ተመሳሳይ ነገር ነው ያለው። የኢትዮጵያ መከላከያ ኃይል ትናንት አጸፋ እንደወሰደና የሱዳን ጦር ለቆ እንደወጣ እየተወራ ነው። ስለዚህ ይሄ ሀሰት ነው ነው የሚሉን?
ይሄ የውሸት መረጃ ነው። እንደዚህ አይነት ነገር የያዘ የኢትዮጵያ መከላከያ አንዳችም የአጸፋ እርምጃ የወሰደ የለም፣ ያደረገው ነገርም የለም።
በአሸባሪነት ተፈርጇል። እንደ ግንቦት ሰባትና ኦብነግ ነፍጥ አንስቶ በኤርትራ በረሃ ኳትኗል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ስልጣን ከያዘ በኋላ ወደ አገር ቤት ገብቷል። አሁን በአፋር ከፍተኛ ተሰሚነት ካላቸው ፓርቲዎች አንዱ ነው። የአፋር ሕዝብ ፓርቲ ወይም በእንግሊዝኛ ምህጻሩ ኤፒፒ ተብሎ ይጠራል። ከፓርቲው ሊቀመንበር አቶ ሙሳ አደም ጋር በአፋር ሕዝብ ተጠቃሚነት ዙሪያ ቆይታ አድርገናል።
በአፋር ክልል ውስጥ አፋሮች ምን ሆነው እንደሚሰሩ ታውቃለህ? አፍዴራ ብትሄድ ጨው መሬት ላይ ምን እንደሚሆኑ ታውቃለህ? መጥረቢያ ይዘው ጨው ቆፍረው ጨውን መቅረጽ፣ ይሄ shape እንደዚህ እንደ አሞሌ እንትን ይደረጋል፣ እንደ ብሎኬት፣ ያንን ነው የሚሰሩት። የቀን ጆርናታ ነው የሚከፈላቸው። ራቁታቸውን ቁምጣ ለብሰው በዛ በበረሃ ያቺን ጨው መቆፈር እና investor ለተባሉ የመሬት ባለቤትነት መብት የላቸውም፣ የአምራችነት መብት የላቸውም። የነበራቸው ተሳትፎ ጉልበት ሰራተኝነት ብቻ ነው። አብዓላ ስትሄድ ወርቅ አለ፣ ከፍተኛ የወርቅ ክምችት አለ። I think ብሔራዊ ባንክ ቅርንጫፍ ከከፈተባቸው ጥቂት ቦታዎች አንዱ ማን ነው? አፋር ክልል ነው። አብዓላ የወርቅ ክምችቱና የተለያዩ ፖታሽ አለ፣ ወርቅ አለ፣ የተለያዩ ማዕድናቶች ስላሉ ማለት ነው። ከፍተኛ ምዝበራ፣ የክልል በጀት በመቀሌ ሄዶ ወደ ሰመራ፣ ኤርታሌን ለመጎብኘት ከፈለክ የ tour agency ው ያለው መቀሌ ላይ ነው። ግብርህንም ሌላውንም ነገር ከፍለህ የምትጨርሰው መቀሌ ላይ ነው የምትጨርሰው የምትከፍለው። አፋርን ለመጎብኘት ብቻ ነው የምትሄደው። እዛ ገቢ የምታደርገውም ነገር የለም፣ የምትሰጠውም ጥቅም የለም፣ ምንም ነገር የለም። ከአፋር ክልል የሚገኘው ጨው made in መቀሌ ይላል። ይሄን ያክል በራሱ መሬት ላይ እንግዳ የሆነ ህዝብ፣ ይሄ ህዝብ መጠቀም የለበትም ወይ? በራሱ መሬት ላይ በራሱ ሀብት ላይ ተጠቃሚ መሆን የለበትም ወይ ነው።
ክልሉን ቅድም እንደጠቀስነው የእንፋሎት ኃይል አለ፣ የፀሐይ ብርሃን ይሄ solar energy፣ የኤርታሌ ፖታሽ፣ ጨው እንዲሁም ወርቅ። እስኪ ያነጻጽሩልኝ ያለውን ሀብት እና አሁን ህዝቡ በተጨባጭ መሬት ላይ ምን አይነት ኑሮ እንደሚኖር።
በጣም በሚገርም ሁኔታ አፋር ክልል በዚህ ሰዓት በሆስፒታል ደረጃ ያለው ዱብቲ ሆስፒታል የሚባል ሆስፒታል ያለው፣ እሱ ደግሞ ያን የደርግ የገነባው ሕክምና ቁሳቁሶች አቅርቦት ዜሮ ማለት በሚቻል ደረጃ ላይ ነው ያሉ። ስለዚህ ሰው አሁንም እንደ ድሮ አዋሽ ምናምን ምናምን ዞን 3 የሚባለው አካባቢ ላይ ያሉ ሰዎች ወደ ናዝሬት፣ ወደ አዲስ አበባ ይመጣሉ። ዞን 4፣ ዞን 1፣ ዞን ምናምን የሚባሉት ደግሞ ደሴ፣ ኮምቦልቻና ባቲ ይሄዳሉ። ዞን 2 ላይ ያሉ ሰዎች ወደ መቀሌ ይሄዳሉ። ክልሉ ላይ የተመሰረተ የጤና እንትን የለም። በጣም የተጎዳ ህዝብ ነው። እንደው አይተህ ሄደህ አይተህ ብትመጣ ትልቅ እንትን ነበረ ብዬ አስባለሁኝ። ይሄ ያለው ሀብት እንኳን ለአፋር ህዝብ ሙሉ ኢትዮጵያን በተለየ መንገድ ማዳረስ የሚችል ሀብት ነው ያለው ክልሉ ላይ። ይሄ ማለት ምን ማለት ነው? ቅድም የዘረዘርናቸው መሬት ውስጥ ማዕድናቶች ብቻ ሳይሆኑ አፈሩም በጣም ለም ነው። ከአዋሽ 7 አንስተ እስከ አፋምቦ የአዋሽ ማለቂያ ወንዝ ዳርቻ በሙሉ መልማት የሚችል መሬት፣ ዘመናዊ ግብርናን መሰረት አድርጎ የምግብ ዋስትናውን የክልሉን ብቻ ሳይሆን የሀገሪቱን አጠቃላይ መሸፈን የሚችል ለም መሬት አለ፣ ሰፊ መሬት አለ። ይሄንን መጠቀም ነበረብን፣ አልቻልንም፣ አልተጠቀምንበትም። በተለያዩ ቅድም በዘረዘርናቸው factor ኦች ምክንያት ይሄንን ወደ track ኡ በመመለስ አርብቶ የሚያድረውንም አርሶ የሚያድረውንም በጎንዮሽ ማሳደግ መቻል አለብን ብለን ነው የምናስበው።
ከጅቡቲ ጋር ወንድም ህዝብ ነው። ፕሬዚደንቱም የድሬዳዋ ሰው ናቸው ሲባል እሰማለሁ እና ካለው ቅርበት አንጻር ምናልባት በረጅም ዘመን የ economic integration ተፈጥሮ ትልቅ ሀገር ነጻ የንግድ እንቅስቃሴ፣ ነጻ የህዝቦች እንቅስቃሴ እንዲኖር ምን ማድረግ ይቻላል? በእናንተ የምታስቡት አለ የረጅም ጊዜ እቅድ?
ጅቡቲን specifically እኛን ከጠየቅከን የጅቡቲ ጉዳይ እኔ አሁን ያው የእነሱን ሉዓላዊነት መንካት አልፈልግም። የጅቡቲ ጉዳይ የእኛ ጥንካሬ ላይ የሚመሰረት ጉዳይ ነው እንጂ ጅቡቲ የእኛ የኢትዮጵያ አንድ ክፍል ነች ብዬ ነው የማስበው። እንዴት በለኝ፣ መቼስ ትልቅ ሰው እንደዚህ አይነት ነገር እንዴት ይላል የሚል ሊኖር ይችላል። ለምሳሌ ጅቡቲ ላይ ያሉት ዒሳና አፋሮች ናቸው። እነዚህ ዒሳና አፋሮች ትልቁ ግንዳቸው ያለው እዚህ ነው፣ ኢትዮጵያ ነው። አፋር እዚህ አክስት አለው፣ እዛ አጎት አለው። አባቱ እዚህ ነው፣ ልጁ እዛ ነው፣ እናቱ እዚህ ነው፣ ልጅቷ እዚህ ነች። ዒሳውን በተመሳሳይ ፎርሙላ ማለት። ስለዚህ እኛ ከጠነከርን ይሄ ድንበር ምናምን የሚባለው ነገር በተለይ እንዳነሳው በ economic integration መነጽር ስናየው ጊዜ የሚፈጅ ጉዳይ አይደለም። ውሃ ማቅረብ፣ ኤሌክትሪክ ማቅረብ፣ መንገዶች ማቅረብ፣ ንግዱን ማሰባጠር እና በጣም integrated መሆን ይቻላል ብለን ነው የምናስበው። ይሄ ደግሞ በተለይ በሶማሌ ክልልና በአፋር ክልል ላይ የሚመሰረት ጉዳይ ነው የሚሆነው። ሀገሪቷ ሉዓላዊ ሀገር ነች። እኔ በዛ ላይ ጥያቄ የለኝም። ነገር ግን ለእሷም ጥቅም ለእኛም ጥቅም አንድ የኢኮኖሚ ማህበረሰብ መገንባትና ወጥ ማድረግ፣ ይሄ የጎጠኝነት የጠባብና ወደ እንትን የምንመለሳት ነገር እየተውን ከስር ወደ ላይ እየሰፋን መሄድ መቻል አስፈላጊ ነው ብዬ አስባለሁ። ያው እስማኤል ዑመር ጌሌም ባለፈው አዋሽ ወንዝ የኛ ነው፣ መጠቀማችን እናረጋግጣለን የሚል ትዊተር ላይ ጽፈው ነበር አይተው ከሆነ። እና ያው እኛ የምንለው እሱ ራሱ የእኛ ስለሆነ ነው አዋሽን የእኛ ነው የሚለው፣ ብዙም surprise አይደለም ብለን ያው ቀለል አድርገን ለማለፍ ሞክረናል።
የዚህን ዘለግ ያለ ቃለ ምልልስ በድረገጻችን ላይ ማንበብ ትችላላችሁ። አድማጮች፣ አሁን ደግሞ እንደ መሸጋገሪያ አንድ ሁለት ዜናዎችን ልንገራችሁ። ብሔራዊ ምርጫ ቦርድ አዲስ አበባና ድሬዳዋን ጨምሮ በክልሎች የመራጮች ምዝገባ ለተጨማሪ 7 ቀናት እንዲራዘም ማድረጉን አስታውቋል። ቀደም ብሎ ይፋ በተደረገው ቀነ ገደብ መሰረት የመራጮች ምዝገባ ከአፋርና ከሶማሌ ክልል በስተቀር የሚጠናቀቀው ዛሬ ነበር። ቻይና በቅርቡ ወደ ህዋ ያስወነጨፈችው ሮኬት ከቁጥጥር ውጭ ሆኖ ቅዳሜና እሁድ ላይ ስብርባሪው መሬት እንደሚደርስ ተነግሯል። ይህ ከቁጥጥር ውጭ የሆነ የሮኬት ስብርባሪዎች አካል በትክክል መቼና የት እንደሚወድቁ ግን እርግጠኛ መሆን አልተቻለም። ፕሬዚዳንት ቭላዲሚር ፑቲን ስፑትኒክ የተሰኘው ሩሲያ ሰራሹ የኮቪድ-19 ክትባት ልክ እንደ ጦር መሳሪያው ክላሽንኮቭ አስተማማኝ ነው ሲሉ ተደምጠዋል። ፑቲን ይህን ያሉት ከሀገሪቱ ምክትል ጠቅላይ ሚኒስትር ጋር በነበራቸው የቪዲዮ ኮንፈረንስ ነው።